ራስ ያስፈልግም።
ቆይ ላንብበው።
እሺ፣ ድምፅህን ከፍ አድርገዋል። ድምፅህን ከፍ
እኮ ቆይ ላንብበው። አሁን እኔ ጥያቄ እኮ ስለ አራት አይደለም፣ አምስት ላይ ግደሏቸው የሚል ቃል አለ።
መልሱን አግኝቶታል። አሁን ጥያቄ ስለ አራት አይደለም።
አይ አረ
ምን አይነት አጋሪዎች ናቸው? ስለዚህ ምን አይነት አጋሪዎች ናቸው?
እኮ አጋሪዎችን ግደሏቸው ይላል። ግን እናንተ አምላክ ሲያመልኩ እነሱን ተዋቸው ይላል።
ምን አይነት አጋሪዎች? አራት ላይ መልስ አለ። ገብቷችኋል? እኔ አራት አይደለም ስለዚህ ነው ቆርጣችሁ አታንብቡ፣ ሙሉ አውዱን አንብቡ። ስለምን አይነት አጋሪ እየተናገረ ነው ከተባለ አሁን ያብራራልናል። እሱ አብራራልን፣ ምን አይነት አጋሪዎች እንደሆኑ አብራራልን።
እኮ ማንም ሆኑ ማን ብቻ ግደሏቸው ይላል።
አጋሪዎች ነው የሚለው።
እኮ ግደሏቸው ይላል።
ማንም ሁን ማን አይደለም፣ ግደሏቸው ማን አይደለም። ከላይ አራት ላይ ምን ይላል? እሺ፣ አንተ ማብራራት ካልፈለግ
ተጠባበቁ ቁጭ በሉም ይላል።
እኮ ምን አይነቶቹን አጋሪዎች?
አጋሪዎች እንግዲህ እኔ ስለ እናንተ ትርጉም አላውቅም። ብቻ አጋሪ የምትሏቸውን
የእኛ ትርጉም አይደለም። አንብበው፣ ድምፅህን ከፍ አድርግና አንብብልን። እዚያ ጋር መልሷል። አራትን አንብበው አሁን ያላ።
አጋሪዎችን እኮ ግደሏቸው ይላል። ምንም እኮ ወደዛ ወደዚህ እኮ የሚያስብል ነገር
አራት ላይ አንብበው ምን አይነት አጋሪዎች እንደሆኑ ይነግርሃል። ወይንም አንተ አዳምጥና እኔ ልተርጉምልህ። በቃሽ።
እሺ ተርጉሙ።
Okay፣ አላህ ስብሓነ ወተዓላ ቁጥር 4 ላይ ምን ይላል መሰላችሁ? ላሳያችሁ ያ ጀማ፣ ወላሂ አራት ላይ መልሱ ስላለ ነው። እኔ ስለ አራት ምን አገባኝ ያለው ለዚያ ነው። አራት ላይ ምን አይነት አጋሪዎች እንደሆኑ ለይቶ አስቀምጧቸዋል። ሁለት ማለት ነው። ከሙስሊሞች ጋር ቃል ኪዳን የተገባቡ ከሃዲያኖች ነበሩ። ታሪኩን ልንገራችሁ። ያን ቃላቸውን አፍርሰው ሙስሊሞችን የተዋጉ አጋሪዎችን ነው ተዋጉ እያለ ያለው። ቃላቸውን የጠበቁትን ግን እንዳትነኳቸው ቃላቸውን እስከጠበቁ ድረስ ብሎ ያስጠነቅቃል። ቁጥር 4 ላይ አጋሪ ሆነው ያስጠነቅቀ እንዳትነኩ እያለ ማለት ነው። ሁለት አይነት አጋሪዎች አሉ። እነዚህን ስላየ እኔ ስለ አራት ምን አገባኝ አለ። አራት ላይ ነው ዋናው እኮ መስፈርቱ የተቀመጠው ምን አይነት እንደሆኑ እዚያ ጋር ነው አብራርቶ ያስቀምጠው። አሁን ላሳየህ ቁጥር 4 ላይ ምን እንደሚል ተመልከት። እሱም ያነባሁን የትኛው ነው? እችን አምስተኛዋን ነው። የተከበሩት ወሮችን ባለቁ ጊዜ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው ይላል። ማን ናቸው እነዚህ አጋሮች? ለሁለት ክፍል እዚህ አስቀምጧቸዋል። ከአጋሪዎቹ አለ። ተመልከቱ፣ አጋሪዎቹን ሳይሆኑ ከ የሚለውን አስምሩበት። ከ የሚለው ለይቶ እያስቀምጥላቸው ነው። ከአጋሪዎቹ እነዚያ ቃል ኪዳን የተጋባችኋቸውና ከዚያም ምንም ያላጎደሉባችሁ በእናንተ ላይ ምንም አንድንም ያረዱባችሁ ሲቀሩ እነዚህን ቃል ኪዳናቸውን እስከ ጊዜያቸው ድረስ መጨረሻ ድረስ ሙሉላቸው፣ አላህ ጠንቅቆችን ይወዳልና አለ። አየህ አይደለ? ስለዚህ ቃል ኪዳን ተገባብተው ነበር ከሃዲያኖች ከሙስሊሞች ጋር። ቃል ኪዳናቸውን የጠበቁትን ቃላቸውን እስከጠበቁ ድረስ እንዳትልኳቸው እያለ ነው። ነገር ግን ቃሉን አፍርሶ ስለተዋጋ ቃሉን ስላልጠበቀ ከሃዲ የሚናገር ነው። ቁጥር 5 ገብቶሃል አይደለ? ያው ቃላቸውን አፍርሰው ጭራሽ ነቢዩ ሙሐመድን ከሀገራቸው ሰለላሁ ዐለይሂ ወሰለም ለማሳደድ እያሴሩ ያሉ እንዲሁም ጦርነትን እርሱ ራሳቸው የጀመሩ ናቸው። ከቃል ኪዳኑ በኋላ ማለት ነው። እነሱ ጦርነቱን እንደጀመሩ ቀድመው ከቃል ኪዳኑን አፍርሰው ማስረጃ አለሁ ከተባለ የትም መሄድ አያስፈልግም። ወረድ በል፣ ወረድ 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 እዛው ጋር ይናገራል ምን አይነት እንደሆነ። ያውና አላህ ምን አለ? መሐላዎቻቸውን ያፈረሱትን አለ። አንድ ቃላቸውን ያፈረሱትን ማለት ነው። መልእክተኛውንም ለማውጣት ያሰቡትን አለ። ሁለተኛው ሴራቸው ይሄ ነው። አንደኛ ቃላቸውን አፍርሰው መልእክተኛውን ዳግም ለማሳደድ ከመካ አሳደዷቸው ከመዲና እንደገና ሄደው ለማሳደድ ተመልከቱ። ከዚያስ ህዝቦች እነሱ ለመጀመሪያ ጊዜ የጀመሯችሁ ሲሆኑ አለ። ያው ቃሉን አፍርሰው መጀመሪያ ጦርነቱን የጀመሩት እነሱ ናቸውና ነው። ለምን አትዋጓቸውም እነዚህን አለ። ትፈሯቸዋላችሁን? ምእመናን እንደሆናችሁ አላህ ይበልጥ ልትፈሩት ይገባል አለ። ስለዚህ በእነዚህ በሶስት ምክንያቶቻቸው ናቸው እነዚህን አጋሪዎች ተዋጓቸው የተባለው። አንደኛ ቃላቸውን አፈረሱ፣ ሁለተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማሳደድ አሴሩ፣ ሶስተኛ ከቃሉ ከማፍረስ በኋላ ጦርነትን ራሳቸው ሄደው ጀመሩ። በዚህ ምክንያት ነው ተዋጓቸው ያለው። ነገር ግን በጣም የሚያሳዝነው መጽሐፍ ቅዱስ ላይ እግዚአብሔር ሕፃናት ልጆችን ግደሏቸው ይላል። ያ ሰላም የጌታ አሁን እዚህ ጋር ተመልከቱ። ሕፃናቶችን ግደሉ፣ ሴቶችን ግደሉ፣ ሽማግሌን ግደሉ ይላል። ያውና እግዚአብሔር ምናምን እዚህ ጋር ሽማግሌውን፣ ጎበዙን፣ ቆንጆይቱን፣ ህፃናቶችን፣ ሴቶችን ፈጽማችሁ ግደሉ ይላል። ተዋህዶ mute ን አንሳ አለው። ተዋህዶ mute ን አንሳው። ህፃናቶችን ግደሉ እያለ ነው እግዚአብሔር። ሴቶችን፣ ሽማግሌን ግደሉ አለው። Mute ህን አንሳው።
Hello፣ ይሰማል ይሰማል።
እሺ።
ምዕራፍ
እግዚአብሔር ሴቶች ሕዝቅኤል 9:6።
እሺ ቆይ።
ሌላም አለ።
ላውጣውና እኮ ቆይ ላውጣውና ላንብበው።
አይ አብሽር።
ሕዝቅኤል ነዋ። እሺ ቆይ ሕዝቅኤል
9:6።
እሺ ቆይ አንዴ ልክፈተው እኮ ቆይ ልክፈተዋ።
ሌላም አይ እሺ።
ሕዝቅኤል 9:6 አይደለ?
አዎ።
እሺ።
ይሄ ጥቅስ ምን ይላል? አሁን ያሳየኋቸው ልጆች ወላሂ በደንብ አስተውሉ። ሽማግሌን ግደሉ፣ ሴቶችን ግደሉ፣ ህፃናትን ግደሉ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ሽማግሌን እንዳትገሉ፣ ሴትን እንዳትገሉ፣ ህፃናትን እንዳትገሉ ያሉበትን ደግሞ አውጥቼ አሳያቸዋለሁ። መጽሐፍ ቅዱስ ምን ይላል? ሽማግሌን፣ ሴትን፣ ህፃንን ግደል ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሽማግሌን፣ ሴትን፣ ህፃንን እንዳትገል ይላሉ ቃል በቃል። ላሳያቸው ያሉበትን ነው። እሱ ይጨርስ፣ እሱ ይጨርስ። ጠዋት ላይ ገብቼ ይበቃልና። ወላሂ በጣም በጣም የተሻለ እንትን ነው ታውቃለህ። የዛን ጊዜ እንትን የለም ያለ መነጸሩ አግኝቼ ነበር። ልክ ከዛ ስመለስ ነው ማለት የጀመረው።
ሁሱ እዚህ ላይ እንትን idea መስጠት እችላለሁ። ምንድን ነው ሀሳብ?
ይህ ሰፈር የሚያቅማ ነው። ይህ ሰፈር ያወቀ ይሸለማል። ሽልማቱ ጎበዝ መባል። የሚያውቅ የለም በቃ።
ያምራል፣ በጣም ያምራል።
እሺ፣ እናመሰግናለን። እሺ፣ አላይን አይደለም፣ ሻርጃ አይደለም፣ ባህር ዳር አይደለም፣ ደጋን የሚል የለም እንዴ? በአላህ ምን ነካችሁ? ግድ ነው፣ ግድ ነው።
እሺ አሁን አንተ እዚህ ጋር ሕዝቅኤል 9 ላይ ያለውን እኛን ግደሉ ብሎ እንዳዘዘ አድርገህ ነው የተረጎምከው።
ምን ይላል ቃሉ?
I think
ቃሉ ምን ይላል? አንብበው።
እንደዛ ብለህ ነው የተረጎምከው።
መቼ ተረጎምኩኝ? አንብብልን ቃሉን ምን ይላል?
እኮ አይ አንብቤዋለሁ ከላይ ጀምሬ። አንተ በዛ ብለህ ነው የተረጎምከው።
አንብብልን። ምን አለ ቃሉ?
የተረጎምከው በዛ ነው።
50 ጊዜ ተረጎምከዋል። እኔ አልተረጎምኩም፣ ቃል ነው የማነበው። ቃሉን አንብብልን። ምን ይላል?
እኮ ምዕራፍ 9 ከቁጥር 1 ጀምሮ ያለውን አንብበው። እኛ አልታዘዝንም።
አሰማ። ምን ይላል?
እኮ ስድስት ሰዎች መላእክት ሊሆኑ ይችላሉ ያጠፉ ዘንድ ተላኩ እንጂ እኛን ግደሉ በሚል ነው አንተ
እሺ ማን ነው ግደሉ እያለ ያለው? ማን ነው ባዩ? ማን ነው?
እኮ እግዚአብሔር ግደሉ ያለበት ምክንያት መላእክትም ሊሆኑ ይችላሉ የተላኩት።
በለኝ ቅድም ምክንያት ብለህ እኔ ላ አጋሪ እስከሆኑ ድረስ አሁን ስለዚህ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
እኮ እኛ እኮ አይደለም፣ ለእኛ እኮ አይደለም ትእዛዙ የታዘዘው።
አንተን የሆነ የሆነ እኔ አይገባኝም። እግዚአብሔር ባዟል ወይ ነው ጥያቄ። እግዚአብሔር ነው ያለው ብለኸኛል። አመሰግናለሁ። እግዚአብሔር ህፃናቶችን ግደሉ ለምን አለ? ህፃን ልጆች ኃጢአታቸው ምንድን ነው? እሺ።
እኮ እኛ እንድንገድል እኮ አይደለም የታዘዘው፣ መላእክት ሊሆኑ ይችላሉ የተላኩት።
ፈጣሪ። እሺ ይሄ ቃል ለመላእክቶች ነው የወረደው መጽሐፍ ቅዱስ።
ገብቶሃል?
እሺ ችግር የለውም ለመላእክቶች ነው። መላእክቶችን ግደሉ ያላቸው
መላእክቶችን ይሆናል። ሕዝቅኤል ምን አለ መሰለ፣ ስድስት ሰዎችም ሲመጡ አየሁ፣ እርኩሰቱን ያጠፉ ዘንድ አለ። እርኩሰት በምድር ላይ ሰፍኖ ነበር፣ መቅደሱን አረከሱት አለ።
እንሄዳለን። እሺ፣ ወደ እሱ መላእክቶች ናቸው አይደለም ወደሚለው በቀጣይ እንሄዳለን። እግዚአብሔር ነው ይሄን ያዘዘው ብለኸኛል ግን እና እግዚአብሔር ስለዚህ ግደሉ ብሎ አዟል ህፃናቶችን ማለት ነው አይደለ?
ጣዖት ያመልኩ ነበር።
እሺ፣ ወደ እሱ እንመጣለን። እነዚህ ህፃን ልጆች ያመለኩትን ጣዖትም ቀጣዩ ጥያቄ ላይ እመጣለሁ። አሁን ግን ጥያቄ እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሉ ብሎ አዟል አይደለ?
እስቲ አዳምጠኝ። እዚህ ጋር እኮ አንተ ይኸውልህ ሽማግሌውን ጎበዙን ምናምን ግደሉ የሚለውን ነው አይደል ያዝከው?
ማን ነው ይሄን ያለው? እግዚአብሔር ነው አልከኝ። እግዚአብሔር ነው ያለው ይሄን ብለኸኛል አይደለ? ስለዚህ እግዚአብሔር ህፃናቶችን ግደሉ ብሏል ወይንስ አላለም?
ያለበትን ምክንያት ጣዖትን አምልከዋል። ጣዖትን ደግሞ ያመለከ መቅደሱን አረከሰ።
ጣዖትን ወደ ማምለካቸው እንሄዳለን። ግን እግዚአብሔር ህፃናቶችን ሴቶችን ግደሉ ብሏል አይደለ?
ያለበትን ምክንያት ነገርኩህ እኮ፣ አልሰማም እኮ አልከኝ።
ምክንያቱም አሁን ቃሉን ነው እየጠየኩኝ ያለሁት።
ለእኛ አይደለም።
ወደ ምክንያቱ በቀጣይ እመጣለሁኝ አልኩኝ። እግዚአብሔር እዚህ ቃል ላይ ህፃናቶችን ሴቶችን ግደሉ ብሏል አይደለ?
እኮ ብሏል። ያለበትን ምክንያት አርክሰዋል። የላከው ደግሞ እኛ እንድንገድል አይደለም የታዘዘው።
እነዚህ ህፃናት ልጆች ያመለኩት ጣዖት
ስድስት ሰዎች እንደላከ ይናገራል።
እነዚህ ህፃናት
ዝቅ ብለህ አንብበው። በግንባሬም ተደፍቼ አለቀስኩ አለ።
እነዚህ ህፃናት ልጆች ያመለኩት ጣዖት ማን ይባላል? ጣዖት እንዳመለኩ ማስረጃ ህፃናቶች ያመለኩት
አረከሱ ይላል። አንብበው ከላይ ከምዕራፍ 1 ጀምሮ፣ ማነው ምዕራፍ 9 ከቁጥር 1 ጀምሮ ያለውን አንብበው።
እሺ፣ ስለዚህ
ምዕራፍ 8ን ደግሞ ከቁጥር 25 ጀምሮ ያለውን አንብበው።
እሺ፣ ስለዚህ እነዚህ ህፃናት ልጆች ጣዖት አምልከው ነው የተገደሉት ማለት ነው አይደለ?
ግን በእኛ እጅ እንዲገደል አልታዘዘም።
ስለዚህ እግዚአብሔር ከእርሱ ውጭ ሌላ አካል ከተመለከ የእምነት ነፃነት የለም፣ ግደሉ ብሏል ማለት ነው። የጌታ ሰው።
የእምነት ነፃነት አይደለም፣ አታምልኩ ብሎ አዟል።
ጣዖት አመለኩና ግደሏቸው ያለው ጣዖት ስላመለኩ ነው አልከን እኮ። ምን ሆነህ ነው? ጣዖት ስላመለኩ ነው ግደሉ የተባለው አልከን እኮ። ያ ማለት የእምነት ነፃነት የለም ማለት ነው። በክርስትና እግዚአብሔርን ከካደ ሰውየው ህፃንም ቢሆን ይገደላል ማለት ነው። የሰላም ችግር
በክርስትና አይደለም፣ እምነቱ አይሁድ እንጂ ክርስትና አይደለም። ያኔ ነበር።
የእግዚአብሔር ትእዛዝ ነው አይደለም?
ትእዛዙ የእግዚአብሔር ነው፣ ግን በእኛ እጅ እንዲገደሉ አይደለም ያዘዘው።
እሺ፣ የክርስትና አይደለም አልከኝ። የዛን ይሄን ሲያዝ የነበረው ራሱ የአዲስ ኪዳኑ አምላክ ነው ወይንስ ሌላ አምላክ ነው?
ሌላ አምላክ የሚባል ነገር አይደለም። ስላሴ አንድ ናቸው።
ስለዚህ ኢየሱስ ክርስቶስ አዟል የዛኔ ማለት ነው አይደለ?
አዳምጠኝ። እስቲ አዳምጠኝ።
እየጠየቅኩህ ነው፣ መልስ።
እኮ ሐዲስ ኪዳን እና ብሉይ ኪዳን ትእዛዙ ይለያያል። ትእዛዙ ይለያያል።
ትእዛዙ ሳይሆን ጥያቄ ስላዛዥ
እስቲ ዘጸአትም ማለት ነው።
የአሁኑ አምላክ ነው ወይንስ ሌላ አምላክ ነው ግደሉ እያለ የነበረው?
እስቲ አንድ ይኸውልህ ዘጸአት ማለት ነው። ዘጸአት ምዕራፍ 20 ቁጥር ስንት ላይ መሰለህ? ቁጥር 13 አንብበው፣ ግለጽና አንብበው።
ግደሉ እያለ ሲያዝ የነበረው ግደሉ እያለ አዳምን እንጂ ግደሉ እያለ ሲያዝ የነበረው ያ የብሉይ ኪዳኑ አምላክ የሐዲስ ኪዳኑ አምላክ ራሱ ነው ወይንስ ሌላ አምላክ ነው?
አንብበው። እሺ፣ አምላክ አንድ ነው፣ እሱም እግዚአብሔር ነው።
በጣም ጥሩ። ስለዚህ የአዲስ ኪዳኑ አምላክ ሲያስገድል ነበር ማለት ነው። ላይ ህዝብ
በእኛ እጅ ግን አይደለም፣ በመላእክት እጅ ነው።
በማንም እጅ ሲያስገድል ነበር ወይ ነው ጥያቄው። እንግዲህ አሁን ከዚህ ድምዳሜ አንደኛ እግዚአብሔር የእምነት ነፃነትን አልሰጠም። ስለ ካዱ ነው እነዚህ ህፃናት ልጆች ሌላ ጣዖት ስላመለኩ ነው ግደሏቸው የተባለው አለ። ህፃን ልጅም ቢሆን እንደ ክርስትና ጣዖት ካመለከ ይገደላል። ህዝብ የእምነት ነፃነት
እንደ ክርስትና አይደለም፣ እንደ አይሁድ እምነት ነው።
እንደ ችግር የለውም ቢሆንሽ እግዚአብሔር ግን አዟል። እግዚአብሔር የእምነት ነፃነትን አልሰጠም። ህፃን ልጆች ካመለኩ ግደሉ ብሏል። ሌላ አካልን ካመለኩ። ሌላ ጥያቄ ጠይቅ። ሌላ ጥያቄ፣ አንተ አምላክ ስንት ነው ያልከኝ ቅድም?
አንድ አምላክ።
አንድ አምላክ። ያ አንድ አምላክ መስቀል ላይ ተሰቅሏል አልተሰቀለም?
ተሰቅሏል።
ከዛ ከተሰቀለው አምላክ ውጭ ሌላ አምላክ አለ የለም?
ይኸውልህ ስላሴ አንተ አሁን ገብቶኛል። ልታመጣ የፈለግከው ጌታ ምድር ላይ ሆኖ ማነው ዓለምን ሲቆጣጠር የነበረው የሚለውን ነው።
ጠየቅኩኝ እኔ ወላሂ ማን ዓለምን ማን ሲቆጣጠር ነበር የሚለው ጥያቄ አልጠይቅህም። እንደዛ ብዬ ብጠይቅህ መልሰውም ምናልባት አንዱ ሲሞት ሌሎች ይጠብቃሉ ልትለኝ እንዳይሆን እንደዛ የምትለው።
አይደለም። አንዱ ሲሞት ብሎ ነገር የለም።
አሀ እንደዛ
ጌታችን ምድር ላይ
አንድ ተፎ የምትባል ተማራለች። እዚህ ይህን ተጠይቆ ኢየሱስ አንዱ ሲሞት ሌሎች አምላኮች ይጠብቁ ነበር ብሎ መልሷል። ምን ትላለህ? ይሄ ስህተት ነው ትክክል ነው?
ይኸውልህ ሰው የራሱን idea ያስቀምጣል። እኛ ግን እሱን አንከተልም። አሁን እዚህ ጋር ይህን ስማኝ፣ ይህን ስማኛል።
ስለዚህ
ይኸው እሺ፣ እዚህ ጋር ቀጥታ አብራራለሁ። ስማኝ ስማኝ፣ ስላሴ በአካል ስንት ናቸው? ስላሴ በአካል ስንት ናቸው?
ስላሴ በአካል የሚባል የለም መጽሐፍ ቅዱስ ላይ። የሌለ ነገር አትጠይቀኝ። ካለ ጠይቀኝ።
አለ አለ።
ካለ አሳየን፣ ችግር የለም። አምላክ በመለኮት አንድ ነው።
ኦሪት ዘፍጥረት፣ አዳምጠኝ አዳምጠኝ። ኦሪት ዘፍጥረት 1 ላይ እግዚአብሔር ምንድን ምን አለ ይላል? ፍጥረትን ፈጠረ ይላል። የመጀመሪያው ፍጥረት ፈጠረ ሲል ስንት ነገር ነው እየገለጸ ያለው?
ፈጠረ ሲባል ለአንድ አካል ነው። አንድ አካል ነው የፈጠረው።
አንድ አካል። እሺ፣ ዝቅ ብለህ ደግሞ ቁጥር 26 ላይ እግዚአብሔር አምላክም እንዲህ እናርግ እንዳለ ይናገራል። ሰውን በመልካችንና በአርአያችን እኛ ሲል ስንትን ነገር ይገልጻል?
እኛ ሲል ምናልባት 1 ሚሊዮን 1 ሚሊዮን ሊሆን ይችላል።
አንድ ነው ብዙ ሊሆን ይችላል። እዚህ ጋር ግራ ሊያጋባህ ይችላል። አንድ አካሉ ከአንድ በላይ መሆኑን ይናገራል።
እኮ ልመልስ።
እስቲ አንድ
እኛ ሲል ጊዜ ምናልባት 1 ሚሊዮን ሊሆን ይችላል፣ 1 ቢሊዮን ሊሆን ይችላል። እንዴት ማወቅ እንችላለን?
እኮ አዎ፣ እንደዛም ሊሆን ይችላል። እዚህ ጋር ግራ ያጋባል። ማቴዎስ ወንጌል ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ትመጣና ጌታችን ሲያደርግ ምን አለ? ሶስት አካልን ነው የጠራው። ሶስት አካልን አብ፣ ወልድ፣ መንፈስ ቅዱስ ብሎ ጠራ። በእነሱ ስምም አጥምቁ አሕዛብንም ወደ እኔ ሰብስቧቸው አለ። ስንት አካል ነው የጠራው?
አብ ወልድ መንፈስ ቅዱስ አምላክ ናቸው አለ።
ሶስት አካል ነው የጠራው።
አልጠየቅኩም እሱን። አብ ወልድ መንፈስ ቅዱስ አምላክ ናቸው አለ ወይ? እዛ ጋር በፈጣሪ፣ አብ ወልድ መንፈስ ቅዱስ አምላክ ናቸው አለ ወይ?
ስንት አካል ነው የጠራው? እኮ እስቲ አዳምጠኝ። ስንት አካል ነው የጠራው?
አይደለም፣ ስለ መለኮት እያወራን እኮ ነው።
አይደለም ምናምን አትበል። ስንት አካል ነው የጠራው?
ስለ አካሉ አይደለም ጥያቄ። አሁን እዚህ ቦታ እሺ፣ ሶስት ሶስት አካል ጠራ።
ስንት አካል ነው የጠራው? ሶስት አካል ነው።
አዎ፣ ሶስቱ አካሎች አምላክ ናቸው ይላል። መልስ፣ ቀጣይ ጥያቄ መልስ እንጂ ሶስት አካሎች አምላክ ናቸው ብሎ ተናግሯል እዚያ ጋር።
ስለዚህ ስለ እነሱ ደግሞ ሲናገር
መልስ እንጂ ጥያቄ መልስ።
እንትን ላይ መጽሐፍ ቅዱስ እግዚአብሔር አብ እስቲ አንድ አዳም
ጥያቄ መልስ ጥያቄ። አዳምጠኝ ብለህ መናገር ብቻ አይደለም። ይሄ እንደሱማ አያስኬድም። ስንት አካል ናቸው አልከኝ፣ ችግር የለውም ብዬ ከርዕስ ውጭ የሆነ ነገር በጣም ጥሩ።
ሶስት አካል።
እሺ፣ ሶስት አካሎችን አምላክ ናቸው ብሎ ኢየሱስ ክርስቶስ አለፈ ወይንስ ምን አለ?
እ?
አምላክ ናቸው ሶስቱ አካል አለ።
ስለ አብ አምላክነት ተናግሯል በመጽሐፍ ቅዱስ።
አልጠየኩም እሱን። አብ ወልድ መንፈስ ቅዱስ ነው እየጠየኩህ።
አዳምጠኝ እሺ። አብ ወልድ መንፈስ ቅዱስ ሶስቱ
የምትጠይቀውን መልስ እንጂ። አብ ወልድ መንፈስ ቅዱስን ጠቅሶ አምላክ ናቸው ብሎ ተናገረ ወይ?
እኮ ተናግሯል።
እሺ፣ እንደ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ቃል አለ መጽሐፍ ቅዱስ ላይ?
አለ።
የቱ ጋር ነው ያለው?
እግዚአብሔር አብን ምን ይለዋል? እግዚአብሔር አብን ምን ይለዋል?
እግዚአብሔር አብን ምን ይለዋል? አይደለም ጥያቄ። ሶስቱን በአንድ አብ ወልድ መንፈስ ቅዱስ ሶስት አካል ቅድም ስትለኝ ነበር አይደለ? ሶስቱን አካል አንስቶ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል አለ።
በሶስት አካል እ?
አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ቃል አለ መጽሐፍ ቅዱስ ላይ? ጥቅስ አለ?
አለ አለ።
ጥቅስ አለ? ጥቅስ
ነጣጥሏቸውም አንድ ላይ አድርጎም ይናገራል።
እኮ አንድ ላይ አድርጎ አብ ወልድ መንፈስ ቅዱስ አምላክ ናቸው የሚለውን ጥቅስ አሳይ።
እሺ እ?
አሳይ።
እሺ፣ እንካ ኤፌሶን መልእክት ላይ ምዕራፍ 2 ቁጥር 10ን አንብበው ሂድና።
ምን ይላል? አንብብ።
ምን ይላል? ወልድ ፈጠረን ይላል። ወልድ ፈጠረን ይላል። ወልድ ፈጣሪነቱን ይናገራል። አየህ?
ጥያቄ ምን ነበር?
ኤፌሶን መልእክት ላይ።
ጥያቄ ምን ነበር?
እስቲ አዳ እ
ጥያቄ ምንድን ነው? ድገምልኝ እስኪ።
ስለ ሶስቱ አምላክነት እስቲ አሳየኝ አልክ።
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አለ ወይ ነው ጥያቄው።
አብም ወልድም መንፈስ ቅዱስ
አለ እንደዛ የሚል?
አንድነታቸውን እኮ እግዚአብሔር አንድ ሲሆኑ እግዚአብሔር፣ ሶስት ሲሆኑ ስላሴ። አየህ?
አልጠየቅኩም እሱን። ለማንኛውም እሺ፣ ስለ አምላክነት ነጣጥለህ ልታወራን ከሆነ ስለ እሱ እናወራለን፣ ችግር የለውም። ነገር ግን እዚያ ቦታ ላይ ኦሪት ዘፍጥረት ላይ የተጠቀሰው አብ ወልድ መንፈስ ቅዱስ ነው ብለህ ይሄ ስህተት ነው። አንደኛ በፍጹም።
ምንም ስህተት አይደለም። አሳየው እኮ።
እሺ፣
አወጣሁልህ እኮ። አወጣሁልህ።
አንተ የራስህን ፍልስፍና ነው እየተፈላሰፍክ ያለ ጥቅስ እያነሳ ጥያቄ ብጠይቅህ አልቻልክም።
ምንም የራስ
እሺ፣ ጥያቄ ልጠይቅህ፣ በተናገርከው መሰረት ልጠይቅህ።
እሺ።
በጣም በጣም ጥሩ።
ጠይቀኝ።
ከነቢያቶች ለመጀመሪያ ጊዜ ከብሉይ ኪዳን ባለቤቶች፣ እንግዲህ ብሉይ ኪዳን ላይ ሄደህ ነው ኦሪት ዘፍጥረት ላይ ያመጣኸው። ኦሪት ዘፍጥረት ማን የጻፈው? ሙሴ ነው አይደለ?
ሙሴ ነው የጻፈው። ቀዳሚ ነብይ ግን ሄኖክ ነው።
በጣም ጥሩ። ሙሴ በጣም ጥሩ።
ቀዳሚ ነብይ ግን ሄኖክ ነው።
ሙሴ እግዚአብሔር ሲባል ጊዜ በአካል ሶስት በመለኮት አንድ ነው ብሎ ያስተማረበት አንድ ጥቅስ አለ የለም?
ይኸውልህ መጽሐፍ ቅዱስን ማለት ነው እጅ ላይ አለ።
ጠይቀኝ አልከኝ አይደለ? አሁን ጥያቄውን ወደ መመለስ
እጅ ላይ አለ እኮ። እሺ፣ መልሱ እዚህ ውስጥ ነው ያለው። መጽሐፍ ቅዱስ እጅ ላይ አለ።
እኮ መልስ ንገረኝ። ሙሴ ብሏል፣ እንደሱ ብሏል። በአካል በመለኮት አንድ ነው አምላክ፣ በአካል ደግሞ ሶስት ነው ብሎ አስተምሯል።
በመለኮት አንድነቱን እኮ ቀጥታ እኮ አስቀመጠ። እግዚአብሔር ፈጠረ ይላል። ፈጠረ ስንትን ነው የሚገልጸው?
ጤነኛ አይደለም እንዴ? ሙሴ በመለኮት አንድ ነው አምላክ፣ በአካል ሶስት ነው ብሎ አስቀምጧል ወይ? ሶስት ልክ አንተ እንደምታምነው።
አሳየሁ፣ አልሰማም አልክ። ሳሳየህ ኦሪት ዘፍጥረት ይኸውልህ እንድታነብ ማሳየህ ማለት አዳምጠኝ።
ምንድን ነው የነገርከኝ?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን ታነበዋለህ መጀመሪያ።
እዛ ጋር አምላክ
ቀጣይ ደግሞ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ወይም ደግሞ 26ን ታነበዋለህ። ቀጥሎ ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 23።
አምላክ በአካል አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው የሚለውን አውጥተህ አሳየን። ያው ክፈትና አሳየን።
አሳየው እኮ ኦሪት ዘፍጥረት እሺ ምዕራፍ 2 ቁጥር
26 አሳየን እባክህ፣ ከፍተህ አሳየን። ያው ትልቁ ላይ ነው፣ አስተምረን። ያው
በቪዲዮ ያስገባኝማ live።
እሺ ጃ መጽሐፍ ቅዱስ ይዛል።
እጄ ላይ አለ።
ቆይ አንዴ ይከፍትልሃል እነሱ። እሺ አንዴ መጽሐፍ ቅዱስ የሚከፍትለት ሰው ያስገባልን እስኪ። አለ እያለ ነው ይሄ ሰውዬ። እንዳውም ክርስቲያን ልጅ አለች መሰለኝ ያስገባት። መግባት የምትፈልግ ክርስቲያን አለች። እሺ መጽሐፍ ቅዱስ ይዘሻል? ሂዊ ሂዊ መጽሐፍ ቅዱስ ይዘሻል?
እሺ።
መጽሐፍ ቅዱስ ይዘሻል?
لا አልያዝኩም።
እሺ ሙሴ ሲያስተምር ጊዜ እግዚአብሔር አብ ወልድ መንፈስ ቅዱስ ነው ብሎ አስተምሯል እያለ ነው። ሙሴ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው ማለት ብሎ አስተምሯል ሙሴ።
ከይቅርታ ጋር ልጠይቅ እንጂ ልጠይቅ አልገባም።
እሺ ችግር የለም። እሺ ትጠይቂያለሽ። እሺ ተዋህዶ ሙሴ ሲያስተምር ጊዜ እግዚአብሔር አብ ወልድ መንፈስ ቅዱስ ነው ብሎ ያስተማረበት ጥቅስ አለ የለም?
አለ።
እሺ የቱ ጋር ነው የሚገኘው?
እሱም ኦሪት
ንገረን። የቱ ጋር?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24ን፣ እንደገና ኦሪት ዘፍጥረት ምዕራፍ 3 ቁጥር 22ን።
ምን ይላል? ኧረ በአላህ አንድ ጥቅስ ስጠኝ ነው ያልኩት። አንድ ጥቅስ ነው የሚያስፈ እግዚአብሔር ሙሴ
ሲቀጥል ማቴዎስ ወንጌል ምዕራፍ 28 ቁጥር 19።
ማቴዎስ ወንጌል ሙሴ መጽሐፍ ነው እንዴ?
ወሰድኩልህ እኮ መጽሐፍ ቅዱስ አንድ ሆኖ።
ንገረን እናንተ ጥቅሱን አንብብልን። እሺ አብ ወልድ መንፈስ ቅዱስ ነው እግዚአብሔር ብሎ ሙሴ የተናገረበትን አንድ ጥቅስ አንብብልን። አይ።
እሺ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26ን።
ምን ይላል?
እግዚአብሔር አምላክም ሰውን በመልካችንና በአርአያችን እንፍጠር አለ ይላል።
ጥያቄ ምን ነበር? ድገምልን እስኪ።
አንተ አሰማም እንዴ? አውቀህ ነው እንዴ?
ጥያቄ ምን ይላል? ድገመው። የተጠየቀው ሌላ፣ የምታወራው ሌላ። ጥያቄ ምንድን ነው? ጥያቄ ድገምልኝ።
ስለ ስላሴ ጠየከኝ አይደለ? አምላክነታቸውን አንድነት መጽሐፍ ቅዱስ የሚለውን አልከኝ።
ጥያቄ ድገመው። ምን ብዬ ነው የጠየቅኩት?
ሙሴ አብ ወልድ መንፈስ ቅዱስን ያስተማረበትን አይደለ?
እንደሱ ነው ያልኩት። እንደሱ ነው ያልኩት።
ስለ እነሱ አንድነታቸውና ሶስትነታቸውን አሳየኝ አልክ አይደለ?
ሙሴ
ኦሪት ዘፍጥረት መጽሐፍ እስቲ ያዳምጠኝ እንዴ።
አዳምጥ ጥያቄውን። ጤነኛ አይደለም እንደሰየው ፈጣሪ። ሙሴ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ናቸው ብሎ ያስተማረበት አንድ ጥቅስ አለ ወይ?
አሳየሁ እኮ።
አሳየው ሳይሆን ንገርና አሁን አንብብልን። አሁን ባነበብከው በመልካችን እንደ ምሳሌያችን እንፍጠር የሚል ቃል አብ ወልድ መንፈስ ቅዱስ የሚል ቃል የለም እዚህ ጋር።
ስለዚህ አንተ
ለምሳሌ ሌላኛውን ጥቅስ ሞክር እሺ ካለ።
እሺ እንደዚያ ከሆነ አንተ እያልክ ያለው አምላክ ከሆነ እግዚአብሔር አንድ አካል ብቻ ነው መሆን ያለበት ነው አይደለ?
ጠየቀው ጥያቄ መልስና እንሄዳለን ወደ
ነው አይደለም እያልክ ያለው? ነው አይደለም? ነው አይደለም እያልክ ያለው እንደዛ ነው አይደለም?
እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው የሚል አንድ ጥቅስ የለም።
ስለዚህ እግዚአብሔር አንድ አምላክ እስከሆነ ድረስ አካሉም አንድ ነው የሚሆነው ነው እያልክ ያለው አይደለ?
አዎ እሺ፣ አዎ።
ነው አይደለ? እሺ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22ን አንብበው።
ምንድን ነው እሱ?
ምን ይላል መሰለህ? እግዚአብሔር አምላክም አዳምን ከገነት ሲያስወጣቸው አትብላላቸው ፍሬ ነበር ዕፀ በለስ አይደል? እሱን ሲያስወጣቸው አሁን ሰው ክፉና ደጉን መለየት ይችላል፣ ከኛም አንዱ ሆነ። ከኛ እያለ ያለው ምንድን ነው? ከኛ ስንት ነው? አሁንም እየገለጸ ያለው ብዛቱን ነው። አለ እያለን ነው። አለ ሲል አለ መለኮቱን ይገልጻል።
እኛ የሚለው ብዛት ነው የሚለውን ማን ነው?
ከኛ ደግሞ
ብዛት ነው ብሎ የተረጎመልህ ማን ነው?
ምን?
ብዛት ነው ብሎ የተረጎመልህ ማን ነው?
ስለዚህ እኛ አንድ አካል ነው ማለት ነው አንተ የምትለው።
አልክ አይደለ? ብዛት ከና አይደለ? ብዛት ለመሆኑ ማስረጃ ስጠን እስኪ። ብዛት መሆኑ እንዴት ነው?
ብዛት ለመሆኑ እሺ አሁን አንተ ከጓደኞች ጋር አሁን መኪና ውስጥ ና ቁጭ ብለህ እኛ ብትል
እኔን አይደለም፣ መጽሐፉን መሰረት አድርገህ እዚያ አውራ።
በቃ ይሄ
መጽሐፍ ቅዱስ ላይ እኛ ስል ጊዜ ብዜትን ነው የሚያመላክተው የሚለውን እንዴት ልትረዳ ቻልክ?
እሺ፣ እኛ አንድን አካል single ነገር ነው የሚገልጸው።
እኛ ብሎ ሰው ሊናገር ይችላል። አዎ፣ በብዜት ለምሳሌ እንዴት ነህ ስባል አለን እንላለን አይደለ? አለን እላለሁ።
አለን ብዛታችሁና ስለ ብቻ አይደለም።
አይደለም፣ ብቻዬን ሆኜ አለን ብለን አለን ብለን የሚል ቃል እንጠቀማለን እንጠቀምም።
አለ አለ ከሆነ
እሺ፣ በእኔ ምሳሌ ላደርግና ችግር የለም። እንዴት ነህ ሲባል አለን እላለሁ። ለምሳሌ ብቻዬን ሆኜ ማለት ነው።
አለን።
ስለዚህ የግዴታ ብዙ ነው ማለት ነው።
ስለ family ሊሆን ይችላል።
ስለ family አይደለም። ሰውዬው ብቻዬን
ስለ ጀለሶች ሊሆን ይችላል።
ስለ ሰውዬው
አለን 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 ትላለህ እ?
ብቻዬን ሰውዬው እየጠየቀኝ እንዴት ነህ ስለን አለን እላለሁ። ስለዚህ የብዜት ነው።
አለን ስለዚህ አለን አንተ የምትለው አንድ single አካልን ብቻውን መጠቀም ይችላል።
አዎ፣ ይቻላል።
እ?
አዎ፣ ይቻላል።
አይ፣ ያ ስህተት ማለት ይሄ ለመካድ ዳር ዳር የምትልበት መንገድ ነው። እኛ እሺ፣ እኔና እኛ አንድ ነው። እኔ ወይም እኛ ልዩነቱን ንገረኝ፣ difference ኡን በእኔና በእኛ።
ልዩነቱን አንተ ነህ ልትነግረን የሚገባው። ለምሳሌ አንተ ልዩነት አለው ካልከኝ እኮ ንገርህ።
እየጠየቅ
ይኸውልህ አንተ ብዜት ነው የሚያመላክተው አልከኝ። እሺ እንደው ብዜት ነው በሚለው ብስማማ እንኳን ምን ያክል ብዬ ብጠይቅህ ቅድም ሶስት ነው አልከኝ። እሺ ሙሴ
ሶስትነቱን ደግሞ አሳየው ማቴዎስ ወንጌል ላይ።
አዳም ተረጋ በል። ሙሴ ሲናገር እግዚአብሔር በመለኮት አንድ ነው በአካል ሶስት ነው ብሎ የተናገረበት አለ ወይ ብዬ ስጠይቅህ የትም ልታመጣ አልቻልክም። ገብቶሃል አይደለ?
አሳየው እኮ፣ አሳየው እኮ።
ሙሴ እሺ ሙሴ እሺ ሶስት፣ እሺ ሙሴ ሶስት እንደሆኑ ተናግሯል።
አለዚህ መለኮቱን ነው። ሶስት እንደሆኑ እ?
ና ሶስት እንደሆኑ ተናግሯል ሙሴ።
ሶስት ብዛታቸውን ያስቀመጠው ማቴዎስ ወንጌል ላይ ነው።
እንጂ ሙሴ ስለዚህ መጽሐፍ ብሉይ ኪዳን ላይ ስለዚህ የለም ነበር አይደለ?
ቁጥራቸውን ቁጥራቸውን እ?
ብሉይ ኪዳን ላይ የለም፣ ሙሴ ሶስት መሆኑን አልተናገረም አይደለ?
ጌታችን ምንድን ነው ያለው?
ምን አለ ጌታ?
እስከ ዛሬ እስቲ አዳምጠኝ፣ ይህን አሳይ ልንገርህ።
አይደለም ጥያቄ፣ ሙሴ ጌታ ነው።
እስከ ዛሬ
የተጠየቀውን እና ከዛ በኋላ ደግሞ ማብራራት ወደምትፈልገው ትሄዳለህ። አብሽር። ሙሴ ሶስት እንደሆነ ተናግሯል አልተናገረም?
ተናገረ እኮ፣ ብዛታቸውን ተናገረ፣ ቁጥራቸውን ግን አላየውም። ያየው ስላሴን ያየ ፍጥረት የለም በአይኑ ቀጥታ።
አይዋ ስለዚህ ሙሴ
በብሉይ ዘመን
ስለዚህ አሁን ማቴዎስ ወንጌል ላይ እንሄድ። እሺ፣ ስለዚህ ሙሴ አልተናገረም አይደለ? ማሻአላህ ማሻአላህ። ሙሴ ሶስት መሆናቸውን አልተናገረም። ቅድም ድርቅ አድርጎ ነበር ሶስት መሆናቸውን ተናግሯል። አሁን እሱን ጨረሰ። አሁን አዲስ ኪዳን ላይ እንሄድና እሺ፣ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ አምላክ ነው ብሎ የተናገረበት ቦታ አለ። አንድ ጥቅስ።
እሺ፣ ስለ ራሱ የተናገረበትን ላሳየ። መጀመሪያ
ስለ ራሱ ካወራን ስለ ራሱ እንጨርሳለን።
የመጀመሪያውን ላሳየ፣ አዳምጠኝ።
ስለ ስላሴ አረጋ በል።
እሺ እንካ፣ መዝሙረ ዳዊት ላይ ማለት ነው። መዝሙረ ዳዊት ምዕራፍ 23 ቁጥር፣ እስቲ አዳምጠኝ።
አይ ቀጥል።
መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል እግዚአብሔር። ስለዚህ ለፍጥረቱ ምንድን ነው? ይህ መልስልኝ፣ መልስልኝ ይሄንን።
እሺ ሂዊ ጥያቄ አለሽ?
መልስልኝ ይሄንን።
አዎ።
እሺ ጥያቄሽ ምንድን ነው?
ጥያቄ መሐመድ የመጀመሪያ ነብይ ነው ዋላ መጨረሻ?
የመጨረሻ።
ከእሱም ፊት ማን ነበር ነብይ?
መሲሁ ዒሳ ወይንም
እሺ።
መሲሁ ወይንም
እሺ፣ ቁርአን የወረደው ለማን ነው?
ቁርአን የወረደው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ለሱ ብቻ ነዋ።
ከዚያ በፊት የነበሩ የነቢያትን ታሪክ ሁሉ ይዟል። ለማንኛውም ቁርአን የወረደው ለእርሳቸው ለነቢዩ ሙሐመድ። ሁሉም ነቢይ በየዘመናቱ መጽሐፍ ያወርድላቸው ነበር። ቁርአን
በስ ከመሐመድ ውጭ ለሌላ ሰው የወረደለት ቁርአን የለማ።
ሁሉም ነቢያት በየዘመናቱ ይወርድላቸዋል። ቁርአን ወርዶላቸዋል። ቁርአን ወርዶላቸዋል ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑ ሙሳ ወዳውድ እያሉ ይናገራሉ። ለሙሳ የወረደው ቁርአን፣ ለዳውድ የወረደው ቁርአን፣ ለዒሳ የወረደው ቁርአን ብለው ገልጸውታል። በአንድ ሐዲስ ላይ ቁርአን ማለት የሚነበብ
በምን ላይ ነው እንደዛ የሚለው?
ሐዲስ ላይ ይገኛል። ቁርአኑ ዳውድ እያሉ ነቢ ሰለላሁ ዐለይሂ ወሰለም ገልጸውላቸዋል። የነ ዳውድ የነ ሙሳ ቁርአን።
ለመሐመድ የወረደ ቁርአን
አንድ ጥያቄ አለኝ።
ለሁላ ቆይ አንዴ ተረጋጋ፣ እያወራች ነው። ትቀጥላለህ። እሺ። እና ለሁላቸውም ቁርአን ወርዶላቸዋል በየዘመናቱ።
እና የእናንተ የምትመሩበት ቁርአን ለመሐመድ የወረደውን ብቻ ነው። ከዛ ለእነሱ የወረደላቸው ቁርአን የት ሄደ?
ለእነሱ የወረደውን ቁርአን በእጃችን ላይ ይገኛል። በቁርአን ውስጥ ተጠቃሎ ለመጨረሻው ዘመን ነቢይ የተሰጣቸው የዒሳ፣ የሙሳ፣ የዳውድ ሁሉ ቁርአን በእኛ ውስጥ ይገኛል።
ምን ላይ ነው እንደዛ የሚለው እንደወረደላቸው የሚናገር?
አዎ፣ አላህ ስብሐነ ወተዓላ በቁርአን ላይ የሙሳን አስተምህሮ እንዳለ ይገልጽልናል። ለሙሳ የሰጠው ቃል ተውራት ማለት ነው። የዒሳንም አስተምህሮ
ምን ላይ ነው እንደዚህ
በቁርአን ያቶች ትምህርት እንዳለኝ የመሲሁ ትምህርት ምን ነበር የሚለውን ለማወቅ ለምሳሌ وإن الله ربي وربكم فاعبدوه هذا صراط مستقيم ይላል። وقال المسيح ክርስቶስም እንዲህ አለ፣ يا بني إسرائيل اعبدوا الله ربي وربكم፣ እናንተ እስራኤል የእኔንም የእናንተንም ጌታ አላህን ተገዙ። إنه من يشرك بالله فقد حرم الله عليه الجنة፣ አላህ ገነትን በእርሱ ላይ እርም አድርጎበታል። ومأواه النار፣ መመለሻውም ሲኦል ነች አለ ይላል። ያው ይህ ለምሳሌ የክርስቶስ ትምህርት ነው። የሙሳ ደግሞ ልክ እንዲሁ የሙሴ ትምህርት ምንድን ነው ከተባለ إنما إلهكم وقال موسى لقومه يا قوم إن كنتم በእርሱ ላይ ተመኩ ሙስሊሞች እንደሆናችሁ አላቸው ይላል። ይሄ ነው። ስለዚህ የሙሴም ሆነ የመሲሁ ትምህርት ምንድን ነው? አንዱን አምላክ በብቸኝነት አላህን አምልኩ ተገዙ የሚል ነው።
ምን ላይ ነው እንደዚህ የሚለው? ለነቢያት ሁሉ ቁርአን እንደወረደላቸው ምን ላይ ነው የሚናገረው? ለሙሐመድ የተላከው ቁርአን ላይ ነው ዋላ ለእነሱ የተላከላቸው ቁርአን አለ? እኔ እስከማውቀው ቁርአን የወረደው ለሙሐመድ ብቻ ነው።
ቁርአን ለሁላቸውም ይወርዳል አልኩሽ ወገናችን። አሳየኝ ከሆነ ማስረጃ አሳይሻለሁ። የሁላቸው መጽሐፍ ቁርአን ተብሎ ይጠራል። ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ለሙሳ
እኮ ማስረጃውን የምታመጣልኝ ከምን ላይ ነው?
ያን ማስረጃን የምሰጠው ከዛው ያን ቁርአን ከሰጣቸው አምላክ ንግግር ከቁርአን ማለት ነው።
እሱማ ለመሐመድ የተላከ ነው።
መሐመድ የሚለው ፍቺና ያን እነዚያን ቀደምቶችን ያወረደው አምላክ ራሱ የተናገረውን ቃል ነው የምሰጥሽ። ገብቶሻል? ለሙሳና ለዒሳ ቃልን የሰጣቸው አካል፣ ተውራትና እንጅልን የሰጠ አካል ራሱ ዛሬ ከዚያ አካል ንግግር ነው የምሰጥሽ። ራሱ አምላክ አላህ ነው እነዚያን መጽሐፍቶች ሲሰጣቸው የነበረው። ለነዚያ ለቀደምት ነቢያት የሰጠ የገለጠ አካል የተናገረውን ንግግር ነው የምሰጥሽ።
አሁን ለምሳሌ እናንተ አላህ አንድ ነው ትላላችሁ። ለምሳሌ አሁን ሰውን ከሚጨለጨል ሸክላ ፈጠርን ሲል ለምን ብዙነትን ነው የሚገልጸው? ፈጠርኩኝ ለምን አላለም? ፈጠርን ማለት አንድነቱን በጭራሽ አይገልጽም።
እሺ፣ ፈጠረ ተብሎ በነጠላ ተገልጿል። በመጀመሪያ አላህ ስብሐነ ወተዓላ በነጠላ ተገልጿል። ከፈለግሽ አሳይሻለሁ። ኸለቀ ሰማዋት ወልአርድ ይላል። ሰማይና ምድርን ፈጠረ ተብሎ ለብቻ በነጠላ ተገልጿል። ፈጠረ የሚለው ለስንት ነው? ሂዊ ለብዙ ነው ለአንድ?
እሱማ ለአንድ ነው፣ ግን እኔ እስካየው በሁሉም ላይ ፈጠርን ፈጠርን እንጂ ፈጠርኩ።
ወደ እሱ እንመጣለን፣ ችግር የለውም። ፈጠረ ተብሎ አላህ በፈጣሪነቱ በነጠላ ተገልጿል ወይ ለምትሉ፣ አዎ በደንብ ተገልጿል። ለምሳሌ ሱረት ሉቅማን ላይ ቁጥር 6 ላይ፣ ቁጥር 7 ላይ ኸለቀ ሰማዋት ወልአርድ ቢገይሪ ዐመድን ተረውነሃ ይላል። ሰማይንና ምድርን ያለምንም ምሰሶ ፈጠርኳት እንደምታዩት ይላል። ፈጠረ ተብሎ ቃል በቃል ተገልጿል በነጠላ። አላሁ አለዚ ኸለቀ ሰማዋት ወልአርድ፣ አንዴ ልጨርስ ከይቅርታ ጋር።
ችግር የለም። እሺ።
አዎ፣ አላሁ አለዚ ኸለቀ ሰማዋት ወልአርድ ፊ ሲተቲ አያም ይላል ሱረቱ ሰጅዳ ላይ። አላህ ማለት ያ ነው ሰማያትና ምድርን በ6 ቀናት የፈጠረ ይላል። የፈጠረ የሚለው ለስንት ነው? ህዊ ለነጠላ ነው ወይንስ ለብዙ?
ለነጠላ ነው።
አንድ ስልክ ቻርጅ ሊዘጋ ስለሆነ የሆነ የምጠይቀው ጥያቄ አለ።
ያ ነው። እሺ፣ አሁን ለምንድን ነው? በጣም ጥሩ ጥያቄ። ክርስቲያን ልጅ comment ላይ ጠይቅ። እንደዚህ ነው ጥያቄው መሆን አለበት። ታዲያ በነጠላ እንደፈጠረ ከተገለጸ ለምንድን ነው ፈጠርን ብሎ በዚህ መግለጽ ያስፈለገው ነው የሚሆነው ጥያቄው። ለምንድን ነው እንጂ መሆን ያለበት ስንት ስለሆነ ነው አይደለም። አንድነቱንና ነጠላነቱንማ ብዙ ቦታ ተናገረ። ታዲያ ለምንድን ነው በብዜት የሚገልጸው ከተባለ ነሕኑ ወይንም እኛ የሚለው የአረበኛ ቃል ለሁለት ዓላማ ይውላል። አንደኛ ለብዜት፣ ሁለተኛ ለግነት ይውላል። ገብታችኋል? ለብዜት እና ለግነት ይውላል። ለብዜት ማለት ምን ማለት ነው ከተባለ ብዙ አካሎች ሆነው አንድን ስራ ሰርተው ሳሉ ከመካከላቸው አንዳቸው ሁሉን ወክሎ ሲናገር እኛ የሚለው ማለት ነው። እሱ ብዜት ይባላል። ለምሳሌ 10 ሆነው የሆነን ስራ ሰርተው ከመካከላቸው ያንን አንዱን ስራ ሲያቀርብ አንደኛው እኛ የሰራ ነው ስራ ብሎ ራሱን በብዜት ይገልጻል። ይህ የብዜት እኛነት እንደሆነ እንረዳለን። ከበስተጀርባው ዘጠኝ ሰዎች አሉ። ሁለተኛው እኛነት ደግሞ የግነት እኛነት የሚባል አለ በአረበኛ። የግነት ማለት አንድ አካል ብቻውን ሆኖ ገናና ስራዎችን ሰርቶ ግነቱን ለመግለጽ እኛ ብሎ የሚናገረው ቃል ነው። ስለዚህ አላህ ታዲያ የብዜቱን አስቦበት ነው የግነቱን ከተባለ ራሱ ነው ሊመልስልን የሚገባው፣ እኛ አይደለን የምንመልስለት። ራሱ አላህ ሲናገር ምን ይላል? በዚህ እንዳለውና እንደሌለው ሲነግረን قل هو الله أحد አለ። በቃ ዘጋው። በዚህ ሙሐመድ ሆይ በል እርሱ አላህ አንድ ብቻ ነው በላቸው አለ። በሌላ ቦታ ላይ ምን ይላል? وإلهكم إله واحد ይላል። እኔ አምላካችሁ አላህ አንድ ብቻ ነኝ አለ። لا إله إلا هو፣ እኔ ከእኔ በስተቀር ሌላ ማንም አምላክ የለም አለ። ሁለት ነው ወይ ብለን እንዳንገምት ሁለትነትን ጠቅሶ ተችቶታል። እኔ ሁለት አይደለሁም ብሏል። የቱ ጋር ከተባለ ሱረቱ ናሕል ላይ ولا تتخذوا إلهين اثنين إنما هو إله واحد አለ። ሁለት አምላክ አድርጋችሁ አትያዙኝ፣ እኔ አንድ ብቻ ነኝና አለ። እሺ ሶስትስ ሊሆን ይችላል ወይ ወይንም ስላሴ ሊሆን ይችላል ወይ እንዳንል ሶስትንም ራሱ አንስቶ አይደለሁም ብሏል። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። ሶስት አትበሉኝ አለ። ታዲያስ ከዚህ ንግግር እንዳውም ተቆጠቡ አለ። ከዚያስ እኔ አንድ ብቻ ነኝና እኔ አምላካችሁ እያለ ተናገረ። ያው ይህን ይመስላል።
እሺ፣ የመጨረሻ ጥያቄ ልጠይቅና ልወርድ ነው።
እሺ።
ኢሳ የት ነው ያለው?
ኢሳ ሁለተኛው ሰማይ ላይ በክብር ይገኛል።
ሱራ 3:55 ላይ ኢሳ ሆይ ወደ እኔ አንሺህና ወሳጅህ ነኝ ይላል።
አዎ፣ ወደ እኔ ሲል አላህ ስብሐነ ወተዓላ ወደ ሰማይ የሚነሱ ነገራቶችን ሁሉ ወደ እኔ እያለ ይገልጻቸዋል። ለምሳሌ ሱረቱል እንትና ላይ ማዕሪጅ ላይ ብትሄጂ ምን ይላል? ተዕሩጁ ልመላኢከቱ ወሩሑ ኢለይህ ይላል። መላእክቶች ወደ እርሱ ይወጣሉ ይላል። ወደ እርሱ ሲል መላእክቶች ወደ አላህ ጋር ቀጥታ ከጎኑ ነው የሚቀመጡት ወይ አይደለም? ወደ ሰማይ መውጣታቸውን እየገለጸ ነው። ترفع إليه الأعمال إليه يصعد الكلم الطيب ይላል። والعمل الصالح يرفعه ይላል። ሱረቱል ፋጢር ላይ ምን ይላል? መልካም ስራዎች ሁሉ ወደ እኔ ይወጣሉ ይላል። ወደ እኔ ስላለ መልካም ስራዎች ከእርሱ ጋር ይቀመጣሉ ማለት ነው አይደለም። ወደ ሰማይ መውጣታቸውን ለመግለጽ ነው። ስለዚህ መሲሁንም ወደ እኔ ያነሳዋለሁ ሲል አላህ ስብሐነ ወተዓላ ወደ ሰማይ ያነሳዋል ማለት ነው። ታዲያ የት ነው የሚገኘው አሁን የሚለውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ቃል በቃል ሲናገሩ መሲሁ በሁለተኛው ሰማይ ላይ ይገኛል ብለው ተናግረዋል። ማስረጃ ከፈለግሽ አሁን አውጥቼ ላሳይሽ እችላለሁ። ላሳይሽ ሁለተኛው ሰማይ ላይ እንደሆነ።
ከየት አመጣህ? ከይቅርታ ጋር የሙሐመድን እንትን ከሆነ የምታመጣው አንዱንም አልቀበልም።
ነቢዩ ሙሐመድ ሰለላሁ ቁርአንና ሐዲስ ነው እኛ መረጃችን።
እና እኔ እሱን እንትን ከሱ ውጭ ካመጣህ እቀበልሃለሁ። ሌላ ሀዲስ ወይ ቁርአን የሙሐመድን ካመጣህ ግን አልቀበልም።
የሙሐመድን ለምንድን ነው የማትቀበል?
ከስምንተኛ ክፍል መጽሐፍ ላይ የስምንተኛ ክፍል መጽሐፍ ቆይ ቆይ
እሱ ውጭ
የስምንተኛ ክፍል የሳይንስ መጽሐፍ አለ እና ከሱ ላይ እናሳያታለን። እሱ አይሻልም?
ብዙ ጊዜ ክርስቲያኖች እኔ ቁርአን ላይ ጥያቄ ጠይቀው ፍች ስሰጣቸው ምን በሚል ነገር ከእኔ ያስበረግጓቸዋል። እሱ ተፍሲር ከኪሱ እያሉ ያው እንደዚህ እያሉ ይቀልዷቸዋል። ወላሂ ያው እና እኔ ትርጓሜውን የማመጣው ከአላህ መልእክተኛ ንግግር ነው። ከነቢ ሰለላሁ ዐለይሂ ወሰለም ንግግር ልስጥሽ ያልኳት አይሆንም፣ አንቀበልም። ከዚህ በፊትም ክርስቲያን ልጆች ሲገቡና እኔ ጋር ከቁርአን ይጠይቁና መልስ ግን ከሀዲስ አንፈልግም ይሉኛል። እኔ ግን ከሀዲስ ነው የምሰጣቸው። የራሳቸውን ትርጓሜ እንደፈለጉ ሲፈላሰፉ እየዋሉ በዚያ ጭንቅላታቸውን ይዘጓቸውና ሁሴን ከራሱ ነው የሚናገር ይሏቸዋል።